ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። መረጃዎቹን የምነግራችሁ ደግሞ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። 700 ሚሊዮን ችግኝ በአንድ ጀንበር በሚለው የዘንድሮ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ በአዲስ አበባ የሚገኙ የሃይማኖት አባቶች በተለያዩ ቦታዎች አሻራቸውን ማኖራቸውን የአዲስ አበባ የሃይማኖት ተቋማት ጉባኤ አሳወቀ። የመሰረተ ክርስቶስ ቤተ ክርስቲያን የ66 ሚሊዮን ብር የምግብና ቁሳቁስ ድጋፍ ለተፈናቀሉ ወገኖቻችን ማሰራጨት ጀመረች። በምስራቅ ኦሮምኛ ዘይቤ dialect የተዘጋጀው መጽሐፍ ቅዱስ ህትመት ተጠናቀቀ። ከውጭ፣ አውስትራሊያ እድሜያቸው ከ16 ዓመት በታች ለሆኑ ታዳጊዎች ዩቲዩብን ልትከለክል ነው ተባለ። እንድትከታተሉ የጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። 700 ሚሊዮን ችግኝ በአንድ ጀንበር በሚል የዘንድሮ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ በአዲስ አበባ የሚገኙ ሃይማኖት አባቶች በተለያዩ ቦታዎች አሻራቸውን ማኖራቸውን የአዲስ አበባ ሃይማኖት ተቋማት ጉባኤ በማህበራዊ ሚዲያው አሳወቀ። በተቋሙ አስተባባሪነት ከሁሉም ቤተ እምነት የተውጣጡ የሃይማኖት አባቶች ከክብርት ከንቲባ ወይዘሮ አዳነች አቤቤ ጋር በመሆን ተማሪዎች፣ መምህራን፣ የጤና ባለሙያዎች፣ የጸጥታ አካላት፣ ወጣቶችና ሴቶች እንዲሁም ከተለያዩ የሙያ ማህበረሰቦች ጋር በመሆን በግንፍሌ ወንዝ ዳርቻ ችግኝ አሻራቸውን አኑረዋል። የአረንጓዴ አሻራ መርሃ ግብር ከተጀመረ ዘንድሮ ሰባተኛ ዓመቱን የያዘ ሲሆን የዘንድሮውን መርሃ ግብር ዶክተር ጠቅላይ ሚኒስትር አብይ አህመድ በመትከል ማንሰራራት በሚል መሪ ሀሳብ ሰኔ 20 ቀን 2017 ዓ.ም በይፋ ማስጀመራቸው ይታወሳል። በተያያዘም ዜና በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ዘመቻ ተካሄደ። ዛሬ ሐምሌ 24 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ የአረንጓዴ አሻራ መርሃ ግብር አካል የሆነው በአንድ ጀንበር 700 ሚሊዮን ችግኞች የመትከል ዘመቻ ተከናውኗል። የአረንጓዴ አሻራ መርሃ ግብሩ ዘንድሮ ለሰባተኛ ጊዜ በመትከል ማንሰራራት በሚል መሪ ቃል የተከናወነ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡት ጥሪ መሰረት በዛሬው ዕለት በሁሉም የሀገሪቱ አካባቢ በአንድ ጀንበር 700 ሚሊዮን ችግኞች የመትከል ክንውን ተካሂዷል። እስከ ጠዋት 3 ሰዓት ባለው ጊዜ ብቻ 103 ሚሊዮን ችግኞች ተተክሏል። ጠቅላይ ሚኒስትር በዕለቱ ስላከናወኑት የአረንጓዴ አሻራ መርሃ ግብር ትንሽ ትልቅ፣ የከተማ የገጠር ሳንል ዜጎች ሁሉ አካባቢያችን እንዲያገግም፣ የውሃ ምንጮቻችን እንዲጠበቁ፣ የኑሮ ሁኔታችን እንዲሻሻል እንዲሁም ለመጪው ትውልዶች ዘላቂነት ያለው ነገር ለማረጋገጥ የምንሳተፍበት ተግባር ነው ብለዋል። በሚቀጥለው የ2018 ዓ.ም የአረንጓዴ አሻራ መርሃ ግብር ከ50 ሚሊዮን በላይ ችግኞችን በመትከል የሚጠናቀቀው የአረንጓዴ አሻራ በዘንድሮ ዓመት 7.5 ሚሊዮን ችግኞች ለመትከል በእቅድ ተይዟል። የመሰረተ ክርስቶስ ቤተ ክርስቲያን የ66 ሚሊዮን ብር የምግብ ቁሳቁስ ድጋፍ ለተፈናቀሉ ወገኖቻችን ማሰራጨት ጀመረች። ሀሌሉያ ቢኒያም ዝርዝር መረጃውን ትነግረናለች።
የመሰረተ ክርስቶስ ቤተ ክርስቲያን ልማት ኮምፓሽን ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር ከ66 ሚሊዮን ብር በላይ የምግብና ቁሳቁስ ድጋፍ ማሰራጨት መጀመሩን የገለጸው ሐምሌ 22 2017 በለገጣፎ ለሚገኝ ተፈናቃይ ወገኖቻችን ድጋፍ ባደረገበት ወቅት ነው። የቤተ ክርስቲያኒቱ ፕሬዝዳንት መጋቢ ደሳለኝ አበበ በለገጣፎ ተገኝተው ድጋፉን ሲያስጀምሩ ይህ የክርስቶስን ፍቅር በተግባር የሚገልጽና ለተጎጂዎች ተስፋን የሚያመጣ ድጋፍ በተለይም አዲሱ የትምህርት ዘመን ሲቃረብ መሆኑ እጅግ የሚያበረታታ ነው በማለት ገልጸዋል። ፕሬዝዳንቱም አክለውም ለማህበረሰባችን ፍትህና ለውጥ እንዲሁም የርኅራሄ ተግባር በጋራ እንቁም በማለት ተናግረዋል። የመሰረተ ክርስቶስ ቤተ ክርስቲያን ልማት ኮምፓሽን እንደገለጸው ድጋፉ በግጭት ምክንያት ከተለያዩ ስፍራዎች ተፈናቅለው በለገጣፎ እንዲሁም በወለጋ አካባቢ ኪረሙና ጊዳ አያና ከተሞች ተጠልለው የሚገኙ ከ19,000 ሰዎች በላይ ተጠቃሚ ሲያደርግ ከእነዚህ መካከል 5250 የሚሆኑት ህጻናት መሆናቸውን ለማወቅ ተችሏል። በተጨማሪም በትምህርት መረጃ መሳሪያ እጦት ምክንያት ትምህርታቸውን መከታተል ላቃታቸው 500 ልጆች ሙሉ የትምህርት ቁሳቁስ ድጋፍ ተካቷል። የቤተ ክርስቲያኒቱ ልማት ኮምፓሽን ተመሳሳይ ድጋፎችን በተለያየ ጊዜ በተለያዩ የሀገሪቱ ክፍሎች በመገኘት ሲሰጥ መቆየቱ ይታወሳል። መረጃው የቤተ ክርስቲያኒቱ ነው።
በምስራቅ ኦሮምኛ ዘይቤ dialect የተዘጋጀው መጽሐፍ ቅዱስ ህትመት ተጠናቀቀ። በ2002 ዓ.ም ጀምሮ ላለፉት 15 ዓመታት በምስራቅ ኦሮምኛ dialect ሲዘጋጅ የነበረው መጽሐፍ ቅዱስ የትርጉምና የህትመት ስራው ተጠናቆ ወደ ሀገር ውስጥ መግባቱ ተነግሯል። ይኸው መጽሐፍ ቅዱስ የህትመት ስራው በከፍተኛ ጥራት በደቡብ ኮሪያ የተከናወነ ሲሆን በአንድ ወር በላይ ከፈጀ የመርከብ ጉዞ በኋላ ሐምሌ 23 2017 ዕለት ወደ ኢትዮጵያ መጽሐፍ ቅዱስ ማህበር መድረሱ ታውቋል። በቀጣይ አጭር ቀናት ውስጥ የመጽሐፍ ቅዱስ የምረቃ ስነ ስርዓቱ በሐረር ከተማ ከተከናወነ በኋላ ስርጭቱ እንደሚጀምርም ታውቋል። በዚህ ታላቅ ስራ ላይ በተለይም በትርጉምና ህትመት ስራው ላይ ልዩ ልዩ የውጭ ሀገር ተቋማት በገንዘብ፣ በምክርና በቴክኒክ ከፍተኛ ድጋፍ ሲያደርጉም ቆይተዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ከጎኑ ቆመው ስራው ከፍጻሜ እንዲደርስ ድጋፍ ላደረጉ ተቋማት በሙሉ ልባዊ ምስጋናውን ያቀረበ ሲሆን በክልሉም ላሉ አብያተ ክርስቲያናትና የቋንቋው ተናጋሪዎች በሙሉ እንኳን ደስ አላችሁ መልእክታቸውን አስተላልፈዋል። መረጃውን የማህበራዊ ትስስር ገጻቸው አገኘ ነው። የአዲስ አበባ ሃይማኖት ተቋማት ጉባኤ ከቱጌዘር የሲቪል ማህበረሰብ ድርጅት ጋር በመተባበር ለሃይማኖት አባቶች ለአይነ ስውራን ትኩረት መስጠት በሚያስችልበት ሁኔታ ላይ የግንዛቤ ማስጨበጫ መድረክ አካሄደ። በጽሕፈት ቤቱ በተካሄደው መርሃ ግብር አካል ጉዳተኝነት እርግማን አለመሆኑንና የማህበረሰቡን ግንዛቤ በማሳደግ አይነ ስውራንን ማገዝ የሚያስችል ምክርና የግንዛቤ ማስጨበጫ መድረክ ተካሂዷል። በመድረኩ የመክፈቻ ንግግር ያደረጉት የአዲስ አበባ ሃይማኖት ተቋማት ጉባኤ አስተዳደርና ፋይናንስ መምሪያ ኃላፊ አቶ ብርሃኑ እሸቴ ጉባኤው ከ2004 ጀምሮ በትኩረት ከሚሰራባቸው አቅጣጫዎች መካከል አንዱ የማህበራዊ ኃላፊነታችንን መወጣት እንደሆነ አንስተው የዛሬውን መድረክ ተቋሙ በጋራ ቤተ እምነቶችን በማስተባበር የማህበራዊ ኃላፊነትን ለመወጣት የሚሰራው እንደሆነም አንስተዋል። የቱጌዘር የሲቪል ማህበረሰብ ድርጅት ፕሮጀክት አስተባባሪ የሆኑት ወይዘሮ ማርታ በበኩላቸው ተቋሙ ከተመሰረተ 2005 ጀምሮ ከ35 ሺህ በላይ አይነ ስውራንን በትምህርት ቁሳቁስና የትምህርትና የስራ እድል እንዲያገኙ ማስቻላቸውን አንስተዋል። አክለውም ተማሪዎች በቅድሚያ የአይነ ምርመራ እንዲያደርጉ በማድረግ ተጋላጭነትን ከመቀነስ አንስቶ ማዕድ በጨለማ በሚል ፕሮጀክት የማህበረሰቡን ግንዛቤ ለማሳደግ እየሰሩ እንደሆነ በመድረኩ ተናግረዋል። ከሃይማኖት አባቶች ጋር በነበረው ውይይት የሃይማኖት አባቶች የማህበረሰብን ግንዛቤ ከማሳደግ አንጻር በሚኖራቸው የትምህርት ወቅቶች ማህበረሰቡ ለአይነ ስውራን የሚሰጠውን የተሳሳተ ግንዛቤ በማስተካከል ረገድ ድርሻቸው ከፍ ያለ እንደሆነም ተገልጿል። መረጃው የአዲስ አበባ ሃይማኖት ተቋማት ጉባኤ ነው። ወደ ተመልካቾቻችን እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችን ነው። ወደ ውጭ መረጃ አልፋለሁ። የካናዳ ጠቅላይ ሚኒስተር ማርክ ካርኒ በመጪው መስከረም ፍልስጤምን የሀገርነት እውቅና እንደሚሰጡ ገለጹ። ካናዳ ይህንን ማስታወቋን ተከትሎ ፍልስጤምን በአገርነት እውቅና እንሰጣለን ያለች ሶስተኛዋ የቡድን 7 G7 አባል አገር ሆናለች። ጠቅላይ ሚኒስትሩ ይህን እውቅና በዲሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን ገልጸው የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታልን ብለዋል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም አገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤ ጠይቀዋል። ፍልስጤማውያን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንንም የማይለይ የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኛ ሰፋሪዎች በሚያደርጓቸው ከፍተኛ ጥቃቶች የካናዳ መርሆች ተዘንግተዋል ብለዋል። የካናዳ ጠቅላይ ሚኒስተር አስተያየት የተሰማው ዩናይትድ ኪንግደም እስራኤል ለተኩስ አቁም እንዲሁም ለሌሎች ሁኔታዎች የማትስማማ ከሆነ ለፍልስጤም ሀገርነት እውቅና እንሰጣለን ካሉ በኋላ ነው። የዩናይትድ ኪንግደም የፍልስጤም ሀገርነት እውቅና እስራኤል ማሟላት ባለባት ቅድመ ሁኔታዎች ላይ የተመሰረተ ሲሆን ከዚህም ቀደም ብሎ ግን ፈረንሳይ በመጪው መስከረም ለፍልስጤም አገርነት እውቅና እሰጣለሁ ብላለች። የዘገበው ቢቢሲ ነው። አምነስቲ ኢንተርናሽናል በፓኪስታን ውስጥ በክርስትናና በሌሎች የንጽህና አጠባበቅ ሰራተኞች ላይ የሚደርሰውን አድሎና መገለል መዘገቧ ታወቀ።
በፓኪስታን ውስጥ ያለ የንጽህና አጠባበቅ ሰራተኛ ህጋዊ የሰራተኛ ጥበቃ ቢኖርም በየቀኑ የሚያጋጥሟቸውን አደገኛ ሁኔታዎች በማጉላት ተግባራትን ያለ ደህንነት መከላከያ መሳሪያ እንደሚያከናውኑ ተገልጿል። በፓኪስታን የሚገኙ የንጽህና አጠባበቅ ሰራተኞች አብዛኞቹ የተገለሉ ክርስቲያኖች ሲሆኑ ስርዓታዊ መድሎ፣ አደገኛ ሁኔታዎችና በመንግስት ስራ ላይ በዘር ላይ የተመሰረተ መገለል ይደርስባቸዋል ሲል አምነስቲ ኢንተርናሽናል ያወጣው አዲስ ዘገባ አመላክቷል። የጥናት ሪፖርቱ ይፋ የተደረገውም በስድስት ወረዳዎች ሲሆን በላሆር፣ በሃዋልፑር፣ ካራቺ፣ ኡመርኮት፣ ኢስላማባድ እና ፔሻዋር የንጽህና አጠባበቅ ሰራተኞች የፓኪስታን ዓለም አቀፍ ህገ መንግስታዊ ህጎችና ሁለቱንም የፓኪስታን ዓለም አቀፍ የሰብአዊ መብቶች ጥበቃ ህጎችን በመጣስ ስር የተሰደዱ ጎሳና ሃይማኖትን መሰረት ያደረገ መገለል እንዴት እንደሚደርስባቸው ተዘግቧል። የአምነስቲ ኢንተርናሽናል ተመራማሪዎች የክርስቲያን፣ የሂንዱና የሙስሊም ሰራተኞችን በማግለል ከተሰየሙ ስራዎች ጋር የተያያዘውን መድሎ ተጽዕኖ ለመገምገም ቃለመጠይቅ ማድረጉንም አስታውቋል። ሪፖርቱ በ2022 ባወጣው ሪፖርት 80% ሙስሊም ያልሆኑ አናሳ ሃይማኖቶችን ለመንግስት ስራ ዝቅተኛ ክፍል ተቆጥረው እንደሚሰሩ ብሔራዊ የሰብአዊ መብት ኮሚሽን ጠቅሷል። ዘገባው የክርስቲያን ዴሌ ነው። አውስትራሊያ እድሜያቸው ከ16 ዓመት በታች ለሆኑ ታዳጊዎች ዩቲዩብን ልትከለክል ነው። ባልደረባችን ዳንኤል አንተነ ዝርዝር መረጃ አለው።
እድሜያቸው ከ16 ዓመት በታች የሆኑ አውስትራሊያውያን ከታህሳስ ወር ጀምሮ የዩቲዩብ አካውንት እንዳይኖራቸው ሊከለከልም ነውም ተብሏል። በአውስትራሊያ አዲሱ የማህበራዊ ሚዲያ እገዳ መሰረት ዩቲዩብ ለታዳጊዎች የተከለከሉ የማህበራዊ ድረገጾች ዝርዝር ውስጥ በመካተቱ ከ16 ዓመት በታች ለሆኑ ህጻናት ሊከለከል ነውም ተብሏል። መንግስት ከዚህ በፊት ማህበራዊ ሚዲያው ለታዳጊዎቹ እንዲከለከል ቀርቦ የነበረው ሀሳብ ውድቅ ተደርጎም ነበር። ከዚህ ቀደም የቪዲዮ ማነጋገሪያ የሆነው ከእገዳ ውጪ ተደርጎ የነበረ ሲሆን ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ኤክስ እና ስናፕቻት ግን ከታህሳስ ወር ጀምሮ እንዲገቡም ተወስኗል። በእገዳው መሰረት ታዳጊዎች ዩቲዩብ ቪዲዮዎችን ማየት ቢችሉም የራሳቸውን አካውንት ኖሯቸው ይዘቶችን መጫን ወይም መድረኩ ከሌሎች ጋር ግንኙነት መፍጠር አይችሉም። በጎግል ባለቤትነት የተያዘው የዩቲዩብ መድረኩ ለታዳጊ አውስትራሊያውያን ጥቅምና እሴቶችን ስለሚሰጥ በማለት መታገድ እንደሌለበትም ተከራክሯል። በጎግል ባለቤትነት የተያዘው የዩቲዩብ መድረኩ ለታዳጊ አውስትራሊያውያን ጥቅምና እሴቶችን ስለሚሰጥ በማለትም መታገድ እንደሌለበትም ተከራክሯል። የአውስትራሊያ ሕጎች የተለያዩ ሀገራት መሪዎች በከፍተኛ ትኩረት እየተከታተሉ ሲሆን ኖርዌይ ተመሳሳይ እገዳ ስታውጅ፣ ዩናይትድ ኪንግደም ደግሞ ይህንኑን ለመከተል እንደምታስብም ተናግራለች። ማህበራዊ ሚዲያ በልጆች ላይ ማህበራዊ ጉዳት እያደረሰ ነው፣ እናም የአውስትራሊያ ወላጆች ከጎናቸው እንዳለን እንዲያውቁ ፈልጋለሁ ሲሉ ጠቅላይ ሚኒስትር አንቶኒ አልባኔሴ ረቡዕም ለመገናኛ ብዙሃን ተናግረዋል።
ቻይና ልጅ ለሚወልዱ ወላጆች 1500 ዶላር ለመስጠት ቃል ገባች። በቻይና ያሉ ወላጆች የወሊድ ምጣኔን ለመጨመር መንግስት ባደረገው የመጀመሪያ ሀገር አቀፍ ድጎማ ውስጥ እድሜያቸው ከ3 ዓመት በታች ለሆኑ ለእያንዳንዱ ልጆቻቸው በዓመት 3600 ዩዋን ወይም 500 ዶላር እየተሰጣቸው ይገኛል። ገዢው ኮሚኒስት ፓርቲ ከ10 ዓመታት በፊት የነበረውን አወዛጋቢ የአንድ ልጅ ፖሊሲ ከሰረዘ በኋላም የሀገሪቱ የወሊድ መጠን እየቀነሰ መጥቷል። ይህንን ለማሻሻል በያዘው እቅድ ወላጆች ከመንግስት ስጦታ እንዲያገኙ በማስቻል 20 ሚሊዮን ለሚሆኑ ቤተሰቦች ህጻናትን ለማሳደግ የሚሆን የ3 ዓመት ወጪ እንደሚረዳ የመንግስት መገናኛ ብዙሃን ዘግቧል። በዓለም ሁለተኛዋ ትልቁ ኢኮኖሚ ያላት ሀገር እያሽቆለቆለ ያለውን የስነ ህዝብ ቀውስ ለመፍታት በመላው ቻይና ያሉ በርካታ ግዛቶች ውስጥ ብዙ ልጆች እንዲወልዱ ለማበረታታት አንዳንድ አይነት ድጋፍ ክፍያዎችን ለመሞከር ላይ ትገኛለች። ይፋ የሆነው ይህ እቅድ ለወላጆች በድምሩ ለአንድ ልጅ እስከ 10,800 ዩዋን እንዲያገኙ ያስችላል። ፖሊሲው ከዚህ ዓመት መጀመሪያ ጀምሮ ወደ ኋላ ተመልሶ ተግባራዊ ይሆናል ሲል የቤጂንግ የመንግስት ብሮድካስት ሲሲቲቪ ገልጿል። በጥር ወር የወጡ ይፋዊ መረጃዎች እንደሚያሳዩት የቻይና ህዝብ ቁጥር በ2024 በተከታታይ ለ3 ዓመት እየቀነሰ ሲሆን የሀገሪቱ 1.4 ሚሊዮን ህዝቦችን በፍጥነት እርጅና ላይ መገኘታቸውን የቻይና የስነ ህዝብ ስጋት ይጨምረዋል ተብሏል። መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። 700 ሚሊዮን ችግኝ በአንድ ጀንበር በሚለው የዘንድሮ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ በአዲስ አበባ የሚገኙ የሃይማኖት አባቶች በተለያዩ ቦታዎች አሻራቸውን ማኖራቸውን የአዲስ አበባ የሃይማኖት ተቋማት ጉባኤ አሳወቀ።
የመሰረተ ክርስቶስ ቤተ ክርስቲያን የ66 ሚሊዮን ብር የምግብና ቁሳቁስ ድጋፍ ለተፈናቀሉ ወገኖቻችን ማሰራጨት ጀመረች። በምስራቅ ኦሮምኛ ዘይቤ dialect የተዘጋጀው መጽሐፍ ቅዱስ ህትመት ተጠናቀቀ። ከውጭ አውስትራሊያ እድሜያቸው ከ16 ዓመት በታች ለሆኑ ታዳጊዎች ዩቲዩብን ልትከለክል ነው ተባለ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንትነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።